ይህን የመሰለ ቆንጆ መረቅ ያለው የጥብስ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። ቪዲዮውን ከወደዳችሁት like በማድረግ እንድትጀምሩ በትህትና እየገለጽኩ እስከ መጨረሻው ቪዲዮን ተከታተሉት። ወደ ቪዲዮ እንግዲህ እንደምታዩት ግብአቶቼን አዘጋጅቻለሁ። ግን መጀመሪያ ከመክተፍ ነው። መጀመሪያ ingredient ኦቼን አዘጋጃለሁ። ቅድመ ዝግጅት ማለት ነው። ሁሉንም ካዘጋጀው በኋላ ነው መጥበስ የምጀምረው። እዚህ ጋር ስጋዬን ትንሽ ከፍ ከፍ እያደረግኩኝ በ slice አድርጌ እንደዚህ ከትፈዋለሁኝ። የምፈልገውን ያክል ስጋው ለስላሳና ቆንጆ ስጋ ነው። የምፈልገውን ያክል እንግዲህ እንደዚህ አድርጌ እከትፈዋለሁኝ። የሚያስፈልጋችሁን ያክል መክተፍ ትችላላችሁ።
ከዛ እንግዲህ ያው ስጋዬን ከትፌ ጨርሻለሁ በምፈልገው ያክል መጠን። ከዛ ሽንኩርቴንም እንደዚህ በሽሪ ሜሪ ወይም በ dice ነው የሚባለው እንደዚህ እከትፈዋለሁኝ። ሁሉንም የምፈልጋቸውን ግብአቶች በአንድ አይነት size እና ቅርጽ ከትፈዋለሁ። ይህንም ሽሪ ሜሪ ነው ያደረግኩት። እንግዲህ እንደምታዩት ቲማቲሜንም እንደዚህ አድርጌ ቀጠን ቀጠን አድርጌ ረዘም ረዘም አድርጌ ከትፈዋለሁኝ። እንግዲህ ቲማቲም አለመጨመር ትችላላችሁ፣ መጨመርም ትችላላችሁ እንደ ፍላጎታችሁ። ግን እኔ በጣም ነው ደስ የሚለኝና መረቅ ያለው በጣም ስለምወድ ደስ ስለሚል ፈትፈት አድርጎ ለመብላትም ስለሚመች እንግዲህ እንደዚህ አድርጌ ቲማቲሜንም እንደምታዩት በረዛዝሙ ቃሪያዬንም እንደዚሁ ፍሬውን አወጣና ረዘም ረዘም አድርጌ ቀጠን አድርጌ እንደዚሁ እከትፈዋለሁኝ ማለት ነው። በዚህ መልኩ እንግዲህ ረዘም ረዘም አድርጌ ከትፌዋለሁ። እንደምታዩት አሪፍ አድርጌ ሁሉንም ግብአቶቼን አዘጋጅቻለሁ። ነጭ ሽንኩርቴንም እንደዚሁ አዘጋጃለሁ። ከዛ ስጋ መጥበሻ፣ እርጥብ ስጋ መጥበሻ ትንሽ አድርጌ እንደዚህ አዘጋጀው። እዚህ ጋር ነጭ ሽንኩርቱን አላሳየኋችሁም፣ ግን ያው ነጭ ሽንኩርቴም እንግዲህ እዚህ ጋር አምጥቼ የተፈጨ ማድረግ ትችላላችሁ። እኔ የተፈጨ ስለጨረስኩኝ ዝም ብዬ በእጄ ነው ከተፍ ከተፍ አድርጌ የተጠቀምኩት። የተፈጨ ካላችሁ ግን በተፈጨ መስራት ትችላላችሁ። እንግዲህ እንደዚህ አድርጌ በቢላው ዳጥ ዳጥ አድርጌ አድርጌዋለሁ። እንግዲህ እዚህ ጋር እንደምታዩት ሁሉንም ግብአቶቼን አዘጋጅቻለሁ። ቲማቲም፣ ቃሪያ፣ ነጭ ሽንኩርት፣ ስጋ መጥበሻ፣ ስጋውን፣ ዘይት ትንሽ እና እዚህ ጋር ቅቤ ያለኝ ቆንዶ በርበሬም አደርጋለሁኝ። ሶያ ሶስ አደርጋለሁ። እንደዚህ አድርጌ እንግዲህ እሰራለሁ ማለት ነው። እዚህ ጋር ትንሽዬ ዘይት ቅቤ ስለምጨምርበት ዘይት ብዙም አላበዛም። ትንሽ ዘይት አድርጌ መጥበሻዬን አገላለሁ።
የሁሉም አሰራር እንግዲህ ይለያል።
እንግዲህ ካጋልኩኝ በኋላ መጥበሻዬን እንግዲህ እንደዚህ አድርጌ ስጋዬን መጀመሪያ ጨምሬ በደንብ እጠብሰዋለሁ። እንደምታዩት እንግዲህ እንደዚህ እያደረግኩኝ እጠብሰዋለሁ። እኔ ረዘም ረዘም ያደረኩት ፈልጌ ጎላ ጎላ ስል ደስ ስለሚለኝ ነው። ግን ስጋውንም ደቀቅ አድርጋችሁ መክተፍ ትችላላችሁ። እንግዲህ እንደዚህ አድርጌው ጠበስ አድርጌዋለሁ። እንግዲህ ስጋው ለስላሳ ስለሆነ ረጅም ሰዓት እሳት ላይ አላቆየውም። ቀጠል ሽንኩርቴን ጨምራለሁ። ነጭ ሽንኩርቴንም አብሬ እጨምርና ትንሽ ጠበስ አደርገዋለሁ። በጣም እንዲበስልም አልፈልግም። አሁን እንደዚህ ጠበስ ካረኩ በኋላ መጨረሻ ላይ ሙቅ ውሃ ከላይ ትንሽ አድርግበትና ትንሽ ተክተክ ሲል የማወጣው። እንግዲህ እንደምታዩት ቲማቲሜንም እዚህ ላይ ጨምራለሁ። አብሬ ትንሽ እንደዚህ ጠበስ ጠበስ አደርገዋለሁ። ቲማቲሙንም አብሬ ከስጋው ጋር እንግዲህ እንደምታዩት ቆንጆ ሆኖ ነው የደረሰው። Soya sauce ትንሽ ጣዕሙንም ቆንጆ ያደርገዋል። እንደገና ደግሞ ስጋም ያለሰልሳል። እንትን soya sauce ኡ እና ከለሩን ራሱ በጣም ነው የሚያሳምረው። ቃናው በጣም ቆንጆ ነው። ከዛ የፈላ ውሃ እንግዲህ ትንሽዬ ጠብ አድርጌበታለሁ። መረቅ ያለው ስለምፈልግ ፈትፈት አድርጎ ለመብላት መረቅ ያለው በጣም ደስ ይላል። እንዲሁም ግን በደረቁ ማድረግ የሚፈልግ ካለ ማድረግ ይችላል። በፈለጋችሁት በእንጀራም በዳቦም እንደዚህ ፈትፈት አድርጎ መብላት ደስ ስለሚል ነው እንግዲህ እንደዚህ ያደረግኩትኝ እኔ። እዛ እዚህ ጋር ኮረሪማ ትንሽዬ፣ ቆንዶ በርበሬ፣ ትንሽ ጨው፣ ስጋ መጥበሻዬን ጨምርና እንደዚህ አድርጌ እንግዲህ አሁን እየደረሰልኝ ነው። በመጨረሻም እዚህ ጋር ቃሪያን ጨምራለሁ። ደርሶልኛል። ከዛ መጨረሻ ላይ ቅቤ እንደዚህ ጨምሬ ረጅም ሰዓት አላቆየውም። ቅቤ ከጨመርኩ በኋላ በትንሽ ደቂቃ እንደዚህ አደርገውና አበስለውና አወጣዋለሁ ማለት ነው። ለማዋሃድ ያክል ነው። እንግዲህ እንደምታዩት ይሄን ይመስላል። በጣም ቆንጆና የሚጣፍጥ የጥብስ መረቅ ያለው ጥብስ አሰራር ነው። እንግዲህ ሽታውን ልነግራችሁ አልችልም። የነጭ ሽንኩርት የኮረሪማው በቃ በጣም ነው ደስ የሚለው እና እንደዚህ አድርገን በቀላሉ መስራት እንችላለን። እንግዲህ ይኸው እንደምታዩት ቆንጆና ያማረ የጥብስ መረቅ ያለው ጥብስ አሰራር ነው ያሳየኋችሁ። እንግዲህ ቪዲዮ እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ደግሞ like በማድረግ እንድታበረታቱኝ ጠይቃለሁ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክት በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። በሌላ ስራ እስክንገናኝ ቻው ቻው።